ክብር ለጌታ ለኢየሱስ ይሁን። ምስክርነቶች አሉ። ኢየሱስ ጌታ ነው።
ስሜ አስቸጋሪ አይደለም፣ ነጸረ ነው። ከ2 ወር ምናምን፣ 2 ወር 3 ወር በፊት አንድ ነጭ ወንበር እዛ ጋ ውጣና ተቀመጥ ሲባል
Wow.
Just እንደዛ ሆነ ማለት ነው። ሰው ለመጀመሪያ ጊዜ ፈተና የከበደኝ ጊዜ ቢኖር ያኔ ነው። እማላቀው ጥያቄ የሆነው ያኔ ነው። ለመጀመሪያ ጊዜ ግን ያለፍኩት የዛኔ ነው።
አንድ 2 ወር ምናምን ይሆናል መሰለኝ። ጥሩ ነገር ውስጥ አልነበርኩም የዛ ሰሞን። ከዚህ በላይ አቅም የለሽም የሚል ነገር ነው ጆሮዬ ላይ የሚሰማኝ። በቃ ለምን አታቆሚውም ይሄን ስቃይ፣ ለምን አትሞቺም ነው አይምሮ ውስጥ ያለው። ጠዋት ላይ ወጥቼ ራሴ ላጥፋ ምናምን መርዝ ገዛውና አስገባው ቤት ማለት ነው። እኔ ኦርቶዶክስ ነኝ እና በቃ ዝም ብዬ ሳለቅስ እንደነበር አውቃለሁ። በትምህርቱ በቃ እንዳለ እኔን ነው የሚነካ ሁሉም ነገር። ከዛ አንተ ጋር መጥቼ በቃ በጣም እየጸለይክልኝ የሆነ ሰዓት ራሴን ሁሉ አላስታውስም። ምን ላደርግ ነው መድኃኒቱን የገዛሁት እያልኩ immediately አይምሮዬ ተቀየረ ማለት ነው። በአንዴ የለም በቃ። ከዛ ጸሎት በኋላ እንዴ ዝም ብሎ ሳቅሳቅ ነው የሚለኝ።
Wow! ከሙት ሙት ወደ ሳቅ ሳቅ። የእኛ ኢየሱስ እንዲህ ነው።
መጀመሪያ ላይ ሲሄድ እኔ ለድምፄ ነበር ሐሙስ ዕለት የሄድኩትና ሳወራ ማንኛውም ሰው ሲያወራውን አይከብደውም። እኔ ሳወራ ዝምም ስል ስዘምርም ይከብደኛል። ሙሉ ምርመራ አረገልኝ። አልትራሳውንድ አነሳኝ። ከዚህ በላይ ከዚህ በታች ራጅ ተነሳሁኝ። እንዳለ ሙሉ ምርመራ ተደረገልኝ። ቱቦሽ በጣም ቆስሏል። ሲቀጥል ደግሞ ጨጓራሽ አሲድ በጣም እየረጨ ነው። የእሱ ስሜት allergic ፈጥሮ ይሄ ቱቦሽንም ዘግቶታል አለኝ ማለት ነው። መርፌ አዘዘልኝ ማለት ነው። 35 መርፌ። በቃ መብላት አልችልም። ምግብ እያየሁት ያስጠላኛል። ምግቡ ትንሽ በላው ማለት የሆነ ድንጋይ የተሸከምኩ ያክል ነበር የሚሰማኝ። እንጀራ አብሶ መብላት በጣም በቃ አይታሰብም ማለት ነው። በቀን አምስት መርፌ ነው የምወጋው። ከዛ ከጸለይክልኝ በኋላ ገብቼ እንጀራ በላ፣ ቀይ ወጥ ነው የበላሁት ማለት ነው።
በቀይ ወጥ።
አዎ። አሁን ገብቼ በጣም ነው የበላሁት። By the way እስካሁን ይኸው ሰላም ነኝ በቃ።
ክብር ለጌታ ለኢየሱስ ይሁን። ምስክርነቶች አሉ። ኢየሱስ ጌታ ነው። አሜን። እግዚአብሔር ታምራት እያደረገ በመካከላችን ድንቅ ምስክርነቶችን እያተረፈ ነው። ኢየሱስ ጌታ አሜን። አሁንም አንድ ድንቅ testimony አለ። ኢየሱስ ጌታ ነው። ሃሌሉያ። ምስጋና የሚሰዋ እርሱ ምን ይለኛል? ያከብረኛል። እኛ ስሙን ስለምናውቅ ጉባኤ ስሙን ይነግረንና እግዚአብሔር ምን እንዳደረገልህና እግዚአብሔር ምን ብሎ ምን እንደሆነ በህይወት በእግዚአብሔር ፊት ትመሰክራል። ስምህን መጀመሪያ ማን ልበል?
እሺ፣ ስሜ አስቸጋሪ አይደለም፣ ነጸረ ነው። የዛሬ ወር አካባቢ ያው የሆነልኝን ተናግሬ ብዙዎቻችሁ እግዚአብሔርን አመስግናችኋል፣ ታስታውሳላችሁ። እግዚአብሔር እንደተናገረው አመቱ ከማለቁ በፊት it's very difficult፣ 3 ቀን 2 ቀን ሲቀር አመት ሊዘጋ final breakthrough ይኖርሃል ማለት ከባድ ነው አይደል? 2 ቀን የአመት እንኳን ይገመታል፣ ምንም አይደለም ኢኮኖሚውን ታይቶ፣ ግን 2 ቀን ሲቀር ይከብዳል።
የሚገርም ነው። Wow፣ ኢየሱስ ጌታ ነው።
አንደኛውና የመጀመሪያው ነገር የምታስታውሱ ከሆነ ከ2 ወር ምናምን፣ 2 ወር 3 ወር በፊት አንድ ነጭ ወንበር እዛ ጋ ውጣና ተቀመጥ ሲባል ታስታውሱ፣ just እንደዛ ሆነ ማለት ነው።
አሜን። ቆይ ቆይ፣ ይኸውላችሁ ታስታውሳላችሁ፣ በጣም ከባድ የ glory ጊዜ ነበረ እና እዚህ ጋር መድረክ ላይ ወንበር አስቀመጥኩ። አንድ እሱን ነው ያስቀመጥኩት። ከዛ አንዲት እንደውም እህት በምሪት ማናት መታ ተቀመጠች። ኢየሱስ ጌታ ነው። ልክ እንደዛው ነው። ከዛ በረሃ አምጥቶ ልክ በተመሳሳይ እግዚአብሔር favor ስለ supernatural ሞገስ ነበር የዛን ጊዜ እንትን እግዚአብሔር በሞገስ እንደዛው ሆነ።
ነው በደንብ እንዳብራራላችሁ just ሁልጊዜ እፈተናለሁ። አዎ ላብራራው አይደል?
አሜን።
ሁልጊዜ እፈተናለሁ፣ እሞክራለሁ። ግን የእግዚአብሔር favor ሲሆን ይለያል። ሳትሰራ ታልፋለህ። ሳትጥር ትሾማለህ። ሳትቀባባ ሞገስን ታገኛለህ።
አሜን።
ውብ ትሆናለህ። እና ምንድን ነው የሆነው? Just already ሰዎች ተፈትነዋል። ለ country office አንድ ሁለት ሶስት ተብለው ተመርጠዋል። አንደኛው ሊሰጡ ፈራ ተባ ይላሉ። Just አንድ ኢሚሊ ሜሪያ ምናምን ይባላል። ፈረንጅ ይበዛልና እኛ አካባቢ ብትሞክረው አይነት ነገር እኔም የሆነ ኢኒሺዬሽን ፍላጎቱን አሳየው። ሰው ለመጀመሪያ ጊዜ ፈተና የከበደኝ ጊዜ ቢኖር ያኔ ነው። እማላቀው ጥያቄ የሆነው ያኔ ነው። ለመጀመሪያ ጊዜ ግን ያለፍኩት የዛኔ ነው።
ኧረ ኢየሱስ ጌታ ነው። ዛሬ እናንተ ቤት ውስጥ እንዲህ ነው የሚሆን። እሺ።
ስለዚህ ይሄ ነው። ሌላው አሁንም አንዳንድ ነገሮችን የምነግራችሁ just እንደው ስለ እግዚአብሔር ብላችሁ በደንብ እንድትሰሙኝ እፈልጋለሁ። ሶስተኛ ልጅ እፈልጋለሁ፣ ግን በጣም ፈሪ ነኝ። ምንድን ነው የምፈራው? UN ልግባ፣ ዩኒሴፍ ልግባ። ያው ታውቃላችሁ እነኚህ ከፋይ ድርጅቶች ስለሆኑ እንደዚያ። ግን ከመማር ብዛት የተነሳ ልጅን የሚያሳድግ እግዚአብሔር እንደሆነ ፍርሃት ከውስጤ ጠፍቶ ሶስተኛ ልጅ እየመጣ ነው።
አሜን። Wow, amazing። ኢየሱስ ጌታ ነው።
ይሄ ነው። አንዳንዴ ታምራቶችን በብዙ dimension እንዲያዩት እንደው እመክራለሁ።
በጣም
እና ዛሬ ለደረስኩበት ብዙ አገልጋዮች ዋጋ የከፈሉብኝ ሰው ነኝ። ተምሬያለሁ። አገልጋይ ቤት መጥተው ብቻ የሆኑ የሆኑ ነገሮች አሉ። ምንም በምንም ያስተምሯችሁ ለዛሬ ለደረሳችሁበት እነሱ ጋር የእናንተ ነገር አለ። የእናንተ ነገር just ማንንም blame እንዳታደርጉ በህይወት ዘመናችሁ በትንሽም በትልቅም ያስተማራችሁ አለ። አፋችንን እንድንከፍት ያደረጉን አገልጋዮች አሉ። ለዛሬ ግን የነሱ እጅ አለበት። እነዛን ሰዎች እንዳከብር ያደረገኝ ወንድሜ ነው። ይሄ ታምር አይደለም?
Yeah, amazing። ኢየሱስ ጌታ። Wow.
ቀጥሎና የመጨረሻው በጣም ወደዋለሁ። የምወደው ምንድን ነው? የሚያስተምረው ነገር ክርስቶስን ትልቅ ያደርጋል፣ ሰውን ያሳንሳል። በጣም ደስ የሚለኝ ትምህርት ነው።
አሜን።
አንዳንዴ የሆነ ጆሮ አንዳንዴ የሆነ ወይ እናንተ ልጆች ናችሁ፣ ምናልባት የሆነ የፈለጋችሁትን ነገር ስታገኙ እንዴት እንደምትረኩ አታውቁም። እና ሲያስተምር ቅድስናን በጣም ይሰብካል። አስተውሎት ይሁን አላቅም፣ ቅድስናን ይሰብካል። ኃላፊነትን በአገልጋዮችና በምእመናን ላይ ይጭናል። እንድንቀደስ ያደርጋል።
አሜን። Wow.
እየሰማችሁ ነው አይደል? እንድንቀደስ ያደርጋል። እግዚአብሔርን እንድንፈራ ያደርጋል። ይሄ በጣም በጣም ደስ የሚል ነው። እድለኛ ነኝ፣ እድለኛ ናችሁ። ይሄም የዘመናት ስንቄን እያገኘሁብህ ያለው ሰው ስለሆንኩ በጣም ደስ እያለኝ ነው።
Thank you.
አመሰግናለሁ።
አሜን። Thank you. አረ ኢየሱስ ጌታ ነው። ጌታ ይባርክ በሉት። ታምራቶች የበዙ ይሆናል።
አንድ 2 ወር ምናምን ይሆናል መሰለኝ። እና እዚህ ከመምጣቴ በፊት የሆነ ከነናኒ ጋር ምናምን ስራ እንሰራ ነበርና ጥሩ ነገር ውስጥ አልነበርኩም የዛ ሰሞን። ከዛ በቃ በጣም ተስፋ ቆርጫለሁ ምናምን፣ ብዙ ነገሮችን አልፌያለሁ በነገራችን ላይ። እና ግን በራሴ ብርታት ነው የሚመስለኝ፣ በቃ እያለፍኩት ነው እና ሌላም ይመጣል ምናምን አልፈዋለሁ። ከዛ ይዛኔ በጣም አቃተኝ፣ ብዙ ነገሮች ሆኑ እና በቃ ከዚህ በላይ አቅም የለሽም የሚል ነገር ነው ጆሮዬ ላይ የሚሰማኝ። በቃ ለምን አታቆሚውም ይሄን ስቃይ፣ ለምን አትሞቺም ነው አይምሮ ውስጥ ያለው። እና በቃ አዎ ለምን አላደርገውም፣ ይሄ አይከብደኝም ምናምን ብዬ ተስማማው። መጀመሪያ ትንሱ ጸልዮልኝ ነበር የሆነ ቀን ማታ። ከዛ እሱን ሰማው ምናምን። እሱን ከሰማው በኋላ በጣም በቃ በዚህኛው ጆሮ ሌላ ነገር ነው የሚሰማኝ ማለት ነው። እንዴ ይሄ የማይሆን ነገር ትሰሚያለሽ እንዴ፣ ለምን ራስሽን ታሞኛለሽ ምናምን ነው። እና በቃ ጠዋት ላይ ወጥቼ ራሴ ላጥፋ ምናምን መርዝ ገዛውና አስገባው ቤት ማለት ነው። ከዛ ድርጅቱ ላይ እኔ ነበርኩ ብር ምናምን ከፍለው፣ ማናጀር ነበርኩኝና ሰውየው ቆይተናል ስራ ካቆምን የአንድ የ15 ቀን ምናምን ደሞዝ ነበረ። እና ጠዋት አይደውልም ሰውየው፣ by the way ደሞዝ ውሰዱ አይልም በጭራሽ ማለት ነው። እና እዛን ቀን ደውሎ ማለት በቃ ደሞዝ ስጫቸው ለልጆቹ ምናምን አለኝ። ሲለኝ እሺ ያልኩትና በቃ ለምን የሰው ብር ይዤ ለምን ሞታለሁ፣ ቢያንስ ለነሱ ከሚቸገሩ ብራቸውን ልስጣቸው ምናምን አልኩና እንግዲህ ሰው እየሞተ ደግነት ማለት ከባድ ነው። ለመሞት እያሰብ ለነሱ ደግ ማሰብ ከባድ ነው። እኔ አይጠቅመኝም፣ ግን ለነሱ ብሰጥ ምናምን ብዬ እዛን ቀን አጋጣሚ ደግሞ እነሱ በቃ ቤት እንመጣለን ምናምን አሉኝና ናኒና አንድ ልጅ መጡ። ደበኩት። ከዛ አስቤ የነበረው ያ ነገር ባይሆን የነበርኩባት አከራይም ቀን ቀን ታንኳኳና እኔ ቡና ጠጭ ምናምን ትለኛለችና ስለዚህ ማታ ሰው ሳያይ ጠጣዋለሁ ነው እቅዴ የነበረውና እሷ መጣች፣ ደበኩት። ከእነሱ ጋር ተያይዤ ምናምን በሰላም ወጣው እንደ normal ሰው ደግሞ ሰጠዋቸው ምናምን። ካፌ ቁጭ ብለን ሰዓት ደርሶ መሰለኝ ወደዚህ ናኒ ልትመጣ እሷም ነበረች። እሷን ነው ሰላም እንዳትቀሪ ስትላት እንዴት እንዳመለጠኝ አላውቅም። እኔም እመጣለሁ አልኳት። እኔ ኦርቶዶክስ ነኝ እና እኔም ልመጣ እችላለሁ አልኳት። ከዛ እሷን ብያት እሺ ምናምን ብላኝ ሄዳ እሷ በጣም አስጨነቀችኝ።
የዛኔ በዚህ እምነት ውስጥ አልነበርሽም?
አዎ፣ አልነበርኩም እና በጣም ነይ በቃ እንሂድ ምናምን ብላ እሷ በጣም ጎተጎተችኝ። ከዛ እኔም አዎ እንደውም ይመሽልኝ የለ በዛውም ለማታ ጥሩ ነው በቃ ብሄድ ምናምን አልኩና መጣሁኝ ማለት ነው። እዚህ መጣሁ።
ይህ ትልቅ ምስክር።
ከዛ ምን እንደሆነ አላውቅም። በቃ ዝም ብዬ ሳለቅስ እንደነበር አውቃለሁ። በትምህርቱ በቃ እንዳለ እኔን ነው የሚነካ ሁሉም ነገር። ከዛ አለቀ ያ እንትን አልቆ ትንሱ ውስጥ ልውሰድሽ አለኝ አንተ ጋር ማለት ነው። ከዛ እሺ ያልኩት ምንም አልመሰለኝም። ከዛ አንተ ጋር መጥቼ በቃ በጣም እየጸለይክልኝ የሆነ ሰዓት ራሴን ሁሉ አላስታውስም እና እሷ ስትነግረኝ ካለፈ በመሀል በጣም ተሰምቶት አለችኝ። በቃ በኢየሱስ ስም ብሎ ጸጥ ሲል
ጌታ ነው ነው ያልከው አንተ። ሰይጣን ሊገልሽ ነበረ፣ አሁን እግዚአብሔር ሁሉንም ነገር ገልብጦታል አልክ እና ስቅስቅ እያለች እያለቀሰች ነበር። ያለችበትን ሁኔታ ከማንም በላይ ነው ያውቃለሁ። 3 ቀን ቤት ቆልፋ ምግብ ሳትበላ በዚህ አይነት ሁኔታ ራሷን ልታጠፋ ነበር ሀሳቧ እና በጣም ጨንቆኝ ሌሊት ተነስቼ ነው አንድ ጓደኛዬን ይዣት ሄድኩ።
የሚገርም ነው።
ሲሄድ ራሷን ጥላለች ምናምን፣ 3 ቀን ምግብ አለመብላት ከባድ ነው። ከዛ በኋላ ቤት ይዣት መጣ እና አንተ ኢየሱስ ጌታ ነው ያልክበትን አባባል መቼም ነው ማረሳው፣ የእውነት ማለት ነውና ምክንያቱም ሴጣን በምን አይነት መንገድ ሊጎዳት እንደመጣ አመጣጡን እኔ በደንብ ጠንቅቄ ያውቅ ነበር እና እስከ ዛሬ እንኳን ያልካትን አልረሳትም። ያቺ
አሜን። ኢየሱስ ጌታ ነው። ስለዚህ ከዛ ሞት እንትን እንዳለ ሞቱ እንደተገለበጠ ጌታ ተናገረሽ።
አዎ፣ ከዛ በቃ ይሄ በዚህ በቀለበት የተሰራ ነገር ምናምን ብለህ ጸለይክልኝ። ከዛ በቃ ስወጣ ከነትንሱ እቤት እንሂድ ስትለኝ እሷ እሺ አልኳት። ከነትንሱ እያወራኝ እኔ ምን ላረግ ነው መድኃኒቱን የገዛሁት እያልኩ immediately አይምሮዬ ተቀየረ ማለት ነው።
Wow፣ ኢየሱስ ጌታ ነው። Wow።
እና ተቀየረ። በቃ ሌላ ሰው ሌላ የራሴ ሌላኛዋ ማለት ነው የመጣችው ነው። ልጠጣ ነው ምን ሆኜ ነው ምናምን አልኩኝ።
Amazing። ኢየሱስ ጌታ ነው። እሺ።
እና በቃ ግራ ገባኝ ማለት ልጠጣው ነው የምር እኔ ነኝ የገዛሁት። በቃ ጭንቅላቴ ሁሉ እዛ ነበር ማለት ነው። እንዴት በቃ እቺን ታህል ነው ያ ሁሉ ነገር ያለፍሽው ለዚህ ነው ምን ሆኜ ነው ያኔ እንደዚህ ያላረግኩ ምናምን አልኩና በቃ ከእሷ ጋር ቤት ሄድን። በማግስቱ ቤቴ ሄጄ መርዙን ጥዬ ቤቴን እንደ አዲስ ነው ማጸዳው ምናምን ብዬ በሞራል ወደ ቤት ወጣው ማለት ነውና ስሄድ ባጃጅ
ይሁ ሰይጣን፣ ይሁ ሰይጣን ከሆነ ቦታ ሲያጣ
ይህንን አመት እንዳታልፊ የያዘሽ ብለኸኝ ነበር ማለት እንዳታልፊ ነበር እቅዱ ምናምን ብለኸኝ ነበርና ባጃጁ ተገለበጠ። ሲገለበጥ እኔ ባለሁበት ነው የተገለበጠውና ሰውም የእንትኑም እንዳለ already እኔ ላይ ነው የሚሆነው። በቃ ሰው በጣም ደንግጦ እኔ ላይ focus አድርጎ ነው ያወጣኝ። እኔ ስወጣ እንዲህም አልተጫርኩም እንደዚህ እንኳን ማለት ነው። እና ትንሽ እጄ በቃ ወለምታ ብቻ ነው የመሬቱ ግጭት ወለምታ ነበር።
ኢየሱስ ጌታ።
እሱም ታሽቼ ወዲያው ተወኝ። በቃ ምንም እንትን አላልኩም ማለት ነው። እና ከዛን ቀን ጀምሮ በቃ በጣም የነበርኩበት ነገር እንደነገርኩ በጣም መጥፎ ነው። በቃ በጣም በጣም ነው የተጎዳሁት እና ያ ሁሉ ነገር በአንዴ የለም። በቃ ከዛ ጸሎት በኋላ እንዴ ዝም ብሎ ሳቅ ሳቅ ነው የሚለኝ።
Wow፣ ተስፋ ኢየሱስ ጌታ ነው። ከሙት ሙት ወደ ሳቅ ሳቅ። የኛ ኢየሱስ እንዲህ ነው።
እና በቃ ሳቅ ሳቅ ይለኛል፣ ውስጤ ሰላም ነው የሚሰማኝ፣ በጣም ደስታ። ጭራሽ ከዛ አልፌ እኔ ያገኘሁትን ደስታ ሌሎች እንዲያገኙ መመኘት ጀመርኩ ማለት ነው።
ትክክለኛ ንክኪ ነው ይሄ። Wow! ይሄን የመሰለ
በቃ ውስጤ አውሪ አውሪ ነው የሚለኝ። ባጃጁ ስቀመጥ ይታገለኛል። በቃ አውሪ እስቲ ምናምን እንደዚህ አይነት ነገር ነው የሚሰማኝ። እና የተረዳው ትልቁ ነገር እኔ እንግዲህ በዛ ሰዓት እግዚአብሔርን አልጠራሁትም። ትቶኛል ትቶኛል፣ እኔም ትቼዋለሁ። ራሴን ለመሞት እንጂ እግዚአብሔርን አልጠራሁትም፣ አድነኝ ብዬ አልጠራሁትም።
Yeah, wow!
ግን የተረዳውን ነገር እግዚአብሔር እኛ ሳንጠራው አለ። በቃ ማንሳት ባለበት ሰዓት
ላልጠሩኝ ሕዝብ ተገኘው የሚል፣ አቤት አልኩ የሚል ቃል አለ። አረ ኢየሱስ ጌታ።
በቃ ሁሌም እግዚአብሔር ደጋፊ ነው። እኛ ሳናውቀው ሁሌም ከኛ ጋር ነው እና እኔ ያላየሁትን ያላለቀውን አቅሜን እግዚአብሔር አይቶታል።
አሜን።
እኔ ነኝ የመሰለኝ እንጂ ማያልቀውን ለካ እግዚአብሔር ያውቃል። ገና እንዳልነካሁት ነው የተሰማኝና
Wow! ኢየሱስ ጌታ። Wow! አሁን foundation እየተማርሽ ነው?
አሁን እየተማርኩ ነው። ከዛ እንደዛ እዚህ የመጣው የሆነ ቀን እዚህ ላይ ስራም የለኝም።
Okay፣ እሺ።
የሆነ ቀን ሲጸለይ ምን አልክ? ማክሰኞ ቀን የሚመጣ ሲሳይ አለ የሆነ ሰው ምናምን ነገር ብለህ አሜን እያለን እሁድ ቀን ነበር በ27 እንደዛ ይመስለኛልና ከዛ እኔ ቤት ገባው ምናምን።
ማክሰኞ
ሰኞ የሆነ ሰው ስራ ብሎ ነበር፣ ትቶታል። በቃ አይ ሰውየው እምቢ ብሏል መሰለኝ ምናምን ብሎ ትቶታል። ሰኞም ጠበቅኩት፣ አልደወለም። በቃ እኔም ተስፋ ቆርጫለሁ። ማክሰኞ ላይ ጠዋት ተኝቼ ስልክ ይጠራ፣ ሳየው የልጁ ስልክ ነው። ቀጥታ የእሁዱ እንትን ጋር ነው የሄድኩት። የእሁዱ እንትን የኔ ነው አልኩና በቃ ፈጣሪ ሆይ ብዬ ሳላነሳው በቃ ተደሰትኩ፣ ስራውን እንደጀመርኩ ማለት ነው።
እሺ።
ስልኩን ማንሳት ትቼ እኔ በቃ እያመሰገንኩ እየተደሰትኩ ነው። ከዛ አረ ሊዘጋ ነው ብዬ አንስቼ hello ስለው በቃ ማይ እየመጣን ነው፣ ዛሬ ከኛ ጋር ስራ ትጀምሪያለሽ አለ። የዛን ቀን ስራ ጀመርኩ።
አሁን ስራ እየሰራሽ ነው።
አሁን ስራ እየሰራሁ ነው።
ማክሰኞ ቀን ብሎ ሲታወጅ አሜን ብለሽ ማለት ነው።
አዎ።
ሻባጋዳባስ ራባሃዲያ ባውስ አሁን ሰላም ነው።
አሁን በጣም ሰላም ነው። ማለት አዎ በጣም ነው።
ጭራሽ መስክሪ መስክሪ ይልሻል። እሺ።
መናገር የምፈልገው እግዚአብሔር በጣም ድንቅ ነው። እውነት እኔ ከቃላቴ በላይ ነውና ከሱ የመጣ ሰላም አይቆምም።
አሜን።
ሌሊትም ሳቅ ነው፣ ቀንም ሳቅ ነው፣ ሁሌም ሳቅ ነው። በቃ ሁሌም ደስታ ነው ህይወታችን ውስጥ የሚመጣውና የሆነ እኔ አሁን እኔ እየኖርኩ ያለሁት የኔን ህይወት ጨርሻለሁ።
ኢየሱስ
በቃ አሁን እምነቴ እሱ ነው። ይሄኛው ማንነቴ አሁን የእግዚአብሔር ነው። እግዚአብሔር እንደፈለገ
ኢየሱስ ጌታ ነው። Wow!
እና በቃ የኔ ያልቋል። ይሄ ማንነት የእግዚአብሔር ነው። እግዚአብሔር በፈለገው በነፍሴም በስጋዬም የእሱ ስለሆንኩ እሱ የሚያዘውን ነገር ብቻ ነው ማደርገው። የእሱን ህይወት ብቻ ነው መኖር የምፈልገው። በቃ እሱ በምንም ይጠቀምብኝ በምንም በቃ በደስታ እኖራለሁ።
አሜን። ይሄ ነው በነገራችን ላይ ለውጥ መነካት ይሄ ነው። ኧረ ኢየሱስ ጌታ ነው። ይሄ ነው መነካት። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም የልጁ የእግዚአብሔር ልጅ የእግዚአብሔር ክብር በላይሽ ላይ በሙላት ይገለጥ። ዘመንሽ በብዙ ብርሃን የተሞላ ይሆን። በዘመንሽ ላይ ምንም አይነት ጨለማ ጣልቃ አይገባም። ለብዙ ትውልድ መዳን ሆኚ።
አሜን።
አሁን ደግሞ ሺዎች በአንቺ በኩል ወደ እግዚአብሔር መንግስት ይመጣሉ።
አሜን።
በኢየሱስ ስም ባረኩሽ። ጄሪ፣ ህመሙ እንዴት ነበር የምታውቂው አንቺ? አንድ ከባድ ደረጃ የደረሰ በሽታ ሐኪም ቤት ተብዬ 35 መርፌ ታዞልኛል ብላ ነበር። ኢየሱስ ጌታ ነው። ጨጓራሽ የጨጓራውን ህመም ከዛ እዚህ እስከ ጎሮሮ ድረስ አሲድ በመርጨቱ እየረጫ ስለሆነ ብላኝ ነበር። ህመሙ ምንድነው? መብላት ማትችይው ምንድነው የሚያስቸግርሽ? ከሰዓት ከጸሎት በኋላ check አረግሽ ወይ ምን ተፈጠረ?
አዎ፣ እነሱ ያሉኝ መጀመሪያ ላይ ሲሄድ እኔ ለድምጼ ነበር ሐሙስ ዕለት የሄድኩትና ሳወራ ማንኛውም ሰው ሲያወራውን አይከብደውም። እኔ ሳወራ ዝምም ስል ስዘምርም ይከብደኛል ይሄንን እና እንዳበጠ ይሰማኛል። የዛን ቀን ሲሄድ አልትራሳውንድ ምናምን አነሱኝና ጉሮሬን ሲያዩ ምንም የለም፣ ነፃ ነው። ከዛ ዋናው ዶክተር ገባና ገና አይኔን ሲያይ ያንቺ ጨጓራሽ እንጂ ጉሮሮሽ አይደለም ምናምን ነገር አለኝ። ሙሉ ምርመራ አረገልኝ። አልትራሳውንድ አነሳኝ፣ ከዚህ በላይ ከዚህ በታች፣ ራጅ ተነሳሁኝ። እንዳለ ሙሉ ምርመራ ተደረገልኝና ካየኝ በኋላ እስካሁን ምን ሆነሽ ነው፣ ሞተሻል እንዴ አለኝ። እንዴት አይታወቅሽም? ቱቦሽ በጣም ቆስሏል። ሲቀጥል ደግሞ ጨጓራሽ አሲድ በጣም እየረጨ ነው። የእሱ ስሜት allergic ፈጥሮ ይሄ ቱቦሽንም ዘግቶታል አለኝ ማለት ነው። እና አሲዱ በፍጥነት መቀነስ ስላለበት ብሎ መርፌ አዘዘልኝ ማለት ነው። 35 መርፌ። እና ከሳምንት ጀምሮ፣ ከባለፈው ሳምንት ጀምሮ በቃ መብላት አልችልም። ምግብ እያየሁት ያስጠላኛል። ምግቡ ትንሽ በላው ማለት የሆነ ድንጋይ የተሸከምኩ ያክል ነበር የሚሰማኝ። እንጀራ አብሶ መብላት በጣም በቃ አይታሰብም ማለት ነው። ይከብደኝ ነበርና ቀን ሙሉ ሳልበላ ሙልበት ሰዓት አለ። Even ውሃ መጠጣት አልችልም። ውሃው ያቅረኛል፣ ይወጣል። እና ውሃ ለብ እያረኩ ነበር የምጠጣው፣ ጉሮሬም እየመሰለኝ ማለት ነው። ከዛ እሱ እንደዛ አለኝና እንጀራ ጭራሽ እንዳትበይ አለኝ። እንጀራ ውስጥ ያለው አሲድ ያብሰዋል እና አሲዱ በፍጥነት መቀነስ ስላለበት ብሎ በቀን አምስት መርፌ ነው የምወጋው ማለት ነው። እጄ ላይ እንዳሳየው።
በአንድ ቀን?
አዎ። እና በአንድ ቀን አምስት መርፌ፣ ጠዋት ሶስት ማታ ሁለት ነበረ። ከዛ መርፌውን በጣም ነው የሚከብደው፣ እረፍት አድርጊ ምናምን ብሎ ነበረ። ቅድም አንተ ከጸለይክልኝ በኋላ ጠዋት እቤት ፓስታ ሁለት ጉርሻ ጎርሼ አጥወለወለኝ ስመጣ ማለት ነው። ከዛ መርፌው ስለሚከብድ ደግሞ እንትን ምግብ ብለውኝ ነበረ። ከዛ እዚህ መጥቼ በቃ መቆም አቃተኝ፣ መቀመጥ አቃተኝ። ግን በቃ choir ራሱ እቆማለሁ፣ በቃ ከፈለኩ ልውደቅ ብዬ ነው የቆምኩት። ከዛ ከጸለይክልኝ በኋላ ገብቼ እንጀራ በላሁኝ።
እንጀራ በላሽ?
አዎ፣ እና በቀይ ወጥ ነው የበላሁት ማለት ነው።
እሺ። በቀይ ወጥ?
አዎ።
Amazing, amazing። እሺ፣ ከበላሽ በኋላ ምን ሆነ?
ከበላሁ ምንም፣ ጠዋት ስበላ ፓስታ ሁለት ጉርሻ ጎርሼ ጀርቤ እየነደደ ነው የመጣሁት።
ምን ተሰማሽ? የሚገርም ነው።
አልቻልኩም ነበረ በቃ። አሁን ገብቼ በጣም ነው የበላሁት። By the way እስካሁን ይኸው ሰላም ነኝ በቃ።
ይሄ ነው የኔ ኢየሱስ። አንድ ሰው እንዲህ በሉ፣ ፈዋሹ ኢየሱስ ይሄ ነው በሉ ባካችሁ። ሳታ ካና ዱሻ ባላካታ ጀሆቫ ራፋ። Wow! ኢየሱስ እየሰራ ነው በሉ እስኪ። ኢየሱስ what የሚገርም ነው። ጭራሽ እንጀራ ከበላሽ አሲዱ ይበዛል የተባለውን እንጀራ በላሽ፣ ለዛውም በቀይ ወጥ።
አዎ።
እስካሁን ሰላም ነው።
እስካሁን ምንም አዎ፣ ውሃ ጠዋት even ጠጥቼ ውሃው ወጣ ማለት ነው።
ከዛ ሰከንድ ጀምሮ። ውሃ?
አዎ፣ ውሃ ጠጥቼ ውሃ ይወጣል። በጣም ስለቆሰለ ቀይ ወጥ የተባለ መጠጥ ማለት ነው፣ ሻይ፣ ወተት ምናምን አቀዝቅዘሽ እንኳን እንዳትጠጪ ነው ያለኝ። ሀባብ ዝም ብለሽ ብይ አለኝ እስከሚመለስ ድረስ። እና አሲዱ በጣም ስለጨመረ even አስተኛኘቴን ሁላ ነግሮኛል። ሆስፒታል እንዳለው አልጋ እንደሱ ከፍ አድርገሽ ተኚ፣ ስተኚ ወደ ጎን ስተኚ አሲዱ ወደ ላይ ይመጣል አለኝ ማለት ነው። የዛን እና እስካሁን ድረስ ሰላም በቃ።
የሚገርም ነው።
ቅድም ስትጸልይልኝ ይታወቀኝ ነበረ የሆነ ነገር እና ሰላም ነኝ እስካሁን።
ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አረ ለዚህ ጌታ ክብር አላችሁ ወይ? ሃሌሉያ። በኢየሱስ ስም ፈውስሽ የጸና ይሁን። ድጋሚ በዚህ በሽታ እንዳትታመሚ፣ ድጋሚ በዚህ ህመም እንዳትታመሚ በኢየሱስ ስም አሜን። እስቲ እግዚአብሔር እየሰራ ነው በሉ።
እግዚአብሔር እየሰራ ነው።
አሌክስ፣ እኔ ጋር ስትመጣ ምን አይነት ጥያቄ ይዘህ እንደመጣና ከዛ ምን እንደሆነልህ ንገረን። እሺ።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
በዚህ ቦታ በእውነት እግዚአብሔር ይሰራል።
አሜን።
እግዚአብሔር ይሰራል። ምክንያቱም የዚህ ቦታ የትኛውም ጥያቄ ይዘን ብንመጣ መልስ አለ።
አሜን።
መልስ የሌለው ጥያቄ የለንም እኛ ጋር።
አሜን።
እውነት ኢየሱስ ካለ መልስ አለ ማለት ነው።
አሜን።
ስለዚህ እና እኔ የሄድኩበት ምክንያት ያው Dad ባለፈ ሐሙስም ትንሽ ስንነካካው ነበረ። የመሬት ጉዳይ ነበር ክፍለ ሀገር ላይ እና የነበረው ነገር ጸብ ውስጥ የነበሩት አጎቴና የአክስቴ ባል ነበሩ። ከዛም መሬቱ ከተከፋፈለ ቆይቶ ነበርና አሁን አያቴ ካረፈች በኋላ ሶስት እጅ የነበረው በአክስቴ ባል ነበር። የኔ ድርሻና የአያቴ የእሱ ድርሻ የአክስቴ ድርሻ በሱ እጅ ነበር። ከዛ አያቴ ከሞተች በኋላ አጎቴ ሄዶ ነበርና በዚህ ጉዳይ ምናምን ነገር ሀሳብ ተነሳ። ሀሳብ ሲነሳ
ወንድ የሆነ ሰው ያናግረኛል። ማለት አሁን የግብር እንትኑ ያለው በሱ እጅ ነው ያለውና ምንም ማንም ምንም አይመለከተውም። ወንድ የሆነ ሰው ያናግረኝ ምናምን ነገር አለ እዚህ። ከዛ አጎቴ ደውሎ ነገረኝ። የግድ ታስፈልጋለህ፣ መምጣት አለብህ ምናምን ነገር አለኝ። እሺ ያልኩት። ከዛ ሊሄድ ስል ሮብ ቀን እዚህ አገልግዬ ማታ ሊሄድ ስል ለ Dad ነገር፣ ምክንያቱም እዚህ ያለሁበትን ቦታ አውቀዋለሁ። በትክክል እግዚአብሔር የሚሰራበት ቦታ ስለማቅ አጎቴ ከነገረኝ በኋላ ምንም አይነት ስጋት አልገባኝም። ደግሞ ይና ቀኑ ይራዘማል ብዬም አልፈራው። ለምን? እዚህ ቦታ እግዚአብሔር የሚሰራበት ቦታ አለው።
አሜን።
ስለዚህ Dad ነገርኩትና ጸለየልኝ። በቃ ወጥተህ ተከናወናል። ከዛ እኔ ደግሞ ተቀበልኩና ሄድኩ። ስንወጣ ከነጌቹ ላይ እያወራው ነበርና በቃ ጌታ ቀድሟል አልኩት።
አሜን።
ጌታ ቀድሟል። ምክንያቱም Dad አውርቷል። እግዚአብሔር ደግሞ በሱ እንደሚሰራ አምናለሁ። መንገዴ ተቃንቷል፣ ቶሎ መለሳለሁ ምናምን ነገር ብዬ ሄድኩኝ። እንትኑ ፕሮግራሙ የነበረው አርብ ቀን ነበር። በጣም የጠበቅነው ነገር አይደለም የተከናወነ የነበረው። እግዚአብሔር ነገሩን ገልብጦ፣ እግዚአብሔር ምስክሬ ማለት በቃ እግዚአብሔር ሕያው ነው።
አሜን።
አምላካችን ይሰራል የእውነት።
አሜን።
ሰውየው ወንድ የሆነ ሰው ያናግረኝ ያለው ሰውዬ ከጅማሬ እስከ ፍጻሜ ስራችን ሲሰራ የነበረው እሱ ሰውዬ ነበር።
የሚገርም ነው።
ማለት ይሄ የሰው እንትን ፍላጎት አይደለም። ምክንያቱም የእግዚአብሔር ጣልቃ ገብነት ካልሆነ በስተቀር ወንድ የሆነ ሰው ያናግረኝ ብሎ ስንትና ስንት ሽማግሌ እንዲሰበሰብ ያደረገ ሰውዬ መጥቶ ተመልሶ ሀሳቡን ቀይሮ የኛ ከጅማሬ ሽማግሌ ተሰብስቧል።
በጣም ብዙ ሽማግሌዎች ተሰብስበው ነበር። የሚገርም ነው።
ከዛ መጨረሻ ላይ ግን ከጅማሬ እስከ ፍጻሜ ሲንከባከብ የነበረው፣ ስፍራ ሲያሳይ የነበረው ምናምን ነገር እሱ ነበር።
በነገራችን ላይ ስፍራ ሲያሳይ የነበረው ያለው በቀደም ሐሙስ ቀን ተናግሮ ነበረ። ቦታውን አብዛኛው ገጠር ላይ ያለውን ማሳ የድንበር ምልክት እዚህ ምናምን ያለውን የሚያውቀው እሱ ነበር።
ገጠር ላይ ድንጋይ ምናምን ነገር
ስለዚህ እሱ ድንጋዩን ሁሉ ያለበትን ድንበሩን እያሳየ እየመራችሁ እየተባበራችሁ ነገር ውስጥ ከጅማሬ እስከ ፍጻሜ ይረዳል። ያ ወንዱ የሆነ ካለ ያናገረኝ ያለው ሰው።
እኔም አላቅም። አሁን መሬቱ ከተከፋፈለ በኋላ እኔ አላቅም ቦታውን፣ አሁን ምን የቱ ጋር ድንጋይ እንዳለ ምናምን እኔም አላቅም፣ አጎቴም ብዙ አያውቅም። ከዛ ግን እሱ ከጅማሬ እስከ ፍጻሜ የነበረውን ነገር ድንጋዩ ያለበት እስከ በቃ እስከ ማታ ድረስ ከኛ ከሲተጋ ነበር።
ስለዚህ ሁሉም በሰላም አለቀ።
በሰላም አለቀ። ከዛ በኋላ በስንተኛ ቀን በእሁድ ቀን ያ ሊቀመንበር የሚባለውን አገኘሁት። አገኘሁትና ሰውየው ክርስቲያን። ከዛ አንዳንድ ነገር ድንገት ውል የሚያስፈልግ ከሆነ መጻጻፍ ካለብን ምናምን ነገር ብለን ስንጠይቀው እንዲህ አለኝ። በጣም ያስደነቀኝ በትክክል የእግዚአብሔር እጅ መሆኑትም የተረዳሁበት ሰውየው እንደዚህ አይደለም አለ።
የሚገርም ነው።
ሰውየው እንደዚህ አይደለም፣ ሰውየው እንደዚህ አይደለም ግን ምን
ሊቀመንበሩ ነው እንደዚህ ያለ ሚልክ? ሊቀመንበሩ ነው እንደዚህ ያለክ? ሊቀመንበሩ ነው እንደዚህ ብሎክ ሚልህ?
አዎ።
የሚገርም ነው። Wow።
እኔ አሁን ከዚህ በፊት አውቀዋለሁ፣ በብዙ ስብሰባዎች አውቀዋለሁ። እንደዚህ አይደለም ሰውየው፣ ግን የእናንተ ቀን ምን እንደለወጠው እኔ አላውቅም ምናምን ስለኝ ጌታ ነው አልኩት። ሁለተኛ ደግሞ ማለት ነው የዛን ቀን እንትን ሽምግልናው ካለቀ በኋላ ማታ ላይ ሸንጎ ምናምን ነገር ቡና ተቀምጦ ሲያወሩ ሰማሁ። ምንድን ነው እንዲህ በመሬት case ክፍለ ሀገር ላይ በጣም ረጅም ጊዜ ቀጠሮ ይባላል።
እንዴ በጣም።
አራት አምስት ቀጠሮ ይባላል አሉ። የዛን ቀን የእኛ ፕሮግራም ደግሞ ከዛው ቀን ተጀምሮ የዛው ቀን ያለቀው። የእግዚአብሔር እጅ ነው ይሄ።
በጣም።
የማንም እጅ አይደለም።
ለዚህ ጌታ ከፍ ያለ ጭብጨባ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አይገርምም? በኢየሱስም የእናንተ የተያዘ ነገር ዛሬ በእንደዚህ በቀላሉ ያልቃል።